ምናምን ብሏችሁ ሊሆን ይችላል። ከዚህ ቀን ጀምሮ እናንተ በክርስቶስ ደም ውድ ስለሆናችሁ ለምለም ትባላላችሁ። ኢየሱስ ጌታ ነው። የስብከቴ ርዕስ እንደዚህ የሚል ይሆናል። አሳዳጅ ወደ ጭንቅ ይገባል። የሚስማማ ሰው የለም? እስኪ አሳዳጅ ወደ ጭንቅ ይገባል። ዘና ብለዋል። ለእኔ ግን አዲስ መንገድ ተዘጋጅቶልኛል። አሳዳጄ ወደ ጭንቅ ይገባል፣ ለእኔ ግን አዲስ አስፋልት ተዘጋጅቶልኛል። በኢየሱስ ስም ይሁንላችሁ። ምዕራፍ 14 ላይ ካለው ሀሳብ ተነስተን እናያለን። ማን ያነብልኛል? ውለታ አለብኝ በኢየሱስ ስም ሳላስባርከው አላልፈምና keyboardist ኡንም ዘማሪውንም ፕሮግራም የመራውንም እስኪ እጃችሁን ዘርጉና በእውነት ያርጉት ከልባችሁ እስኪ ዘመናችሁ ይባረክ በሉ። አንዳንድ ሰዎች አፋቸውን ቆልፎ ዝም ብሎ ያያሉ። ኧረ እባካችሁ እባካችሁ እስኪ ዘመናችሁ ይባረክ በሉ፣ ተባረኩ በሏቸው። እናንተን የሚባርካችሁ ጌታ ኢየሱስ ጌታ ነው። በሕይወቱ ብዙ ነገር ተፈራርቆበት ነበረና እንደዚህ ይላል። Haa ta'u miti hin darba, haa ta'u miti hin darba, haa ta'u miti hin darba, አጭሩማ miti hin darba። ከጎናችሁ ያለው ሰው አንዴ ነካ አድርጎት ያልፋል በሉ እስኪ። እስኪ ችግር የለውም ያልፋል በሉ እስኪ። ሃሌሉያ። ዝም ብለህ ታካብዳለህ። ዝም ብለህ በቃ የኔ ችግር የኛማ ዘንድሮ የኛ ቤት ምናምን ትላለህ። እግዚአብሔር አምላክ ይኸውልህ ችግርህን ከታች አንተን ከላይ ያደርግሃል። Haa ta'u miti hin darba ያልፋል፣ ማያልፍ የለም። ሃሌሉያ። ከፍ ከፍ ይሄን ውሰድ፣ ይሄን ውሰድ። ችግር አለ። ፈረንጆች እኮ ነው ችግር አለ። አማርኛ ስለማይችሉ ማለት ነው። ፓስተር ያልኩት ካለው ሸክም የተነሳ ማለት ነው። በደንብ አድርገህ ታነብልኛለህ። ዘጸአት ምዕራፍ 14 ከቁጥሩ 15 ላይ አሳዳጅ ወደ ጭንቅ ይገባል። ለራሳችሁ ትንቢት ተናገሩ። አሁን እዚህ ጋር በጣም በጣም ቆስጣና ጴንጤ ካለ ከኔ ጋር ትንቢት ይናገራል። እስኪ ከዚህ በኋላ በሉ እስኪ አሳዳጅ ወደ ጭንቅ ይገባል በላለ።
ከዚህ በኋላ አሳዳጅ ወደ ጭንቅ ይገባል።
በጌታ በኢየሱስ ስም ይሁንልህ።
አሜን።
የሚያሳድዳችሁ ወደ ጭንቅ ይገባል።
አሜን።
እናንተ ግን ወደ ክብር ትሻገራላችሁ። ኢየሱስ ጌታ ነው። አንብብልኝ እስኪ ምንድን ነው የምለው? አሁን እዚህ ጋር ያለው context ወይም አውድ የሚባል ነገር አለ። የአንድ ነገር አውድ ወይም context የሚባለው ነገር ምንድን ነው? በዚህ ቦታ ላይ የዘጸአት መጽሐፍ ብዙ ጊዜ ያው ሰምታችኋል። Theologians ሲናገሩ የማውጣት መጽሐፍ ነው። ከምንድን ነው የወጡት ከተባለ 430 ዓመታት ምናምን እዛ ጋር በግብፅ ላይ ከነበሩበት ከዚህ ከግዞት ቤት ከዚህ ከመከራ ሕይወት ከጭንቅ የወጡበትና ወደ ኪዳናቸው አገር የተመለሱበትን ታሪክ የሚያወሳ መጽሐፍ ነው። እሺ አንብብልኝ ፈጠን ፈጠን ብለህ። እሺ።
ለምን ትጮህብኛለህ?
ለምን ትጮህብኛለህ?
እንዲጓዙ ለእስራኤል ልጆች ንገር።
እንዲጓዙ ለእስራኤል ልጆች ንገር። እስኪ ከጎና ከፊት ለፊታችሁ ላለው ሰው እንደዚህ በል፣ አንተ አገልጋይ ስትሆን በሉ እስኪ
አንተ አገልጋይ ስትሆን
ሌላውን ሰው አሻግረው እንጂ
ሌላውን ሰው አሻግረው እንጂ
እየተቸህ አትጣለው በሉ እስኪ።
እየተቸህ አትጣለው።
አሻግረው በሉ አንዴ።
አሻግረው።
ኢየሱስ ጌታ ነው።
አሜን።
እና ህዝቡ እንዲሻገር ዘንድ አንተ ንገረው እንጂ ለምን ትጮህብኛለህ? እስኪ ነካ ነካ አድርጎና በእኔ ውስጥ ቅባት አለ ይበሉ።
በእኔ ውስጥ ቅባት አለ።
በእኔ ውስጥ የኢየሱስ ስም አለ ይበሉ።
በእኔ ውስጥ የኢየሱስ ስም አለ።
ክብር ለጌታ ይሁን። ቅባት አለ፣ ይገለጣል።
አሜን።
ከዚህ በኋላ ነገራቸው አይቀበርም።
አሜን።
የኔ ጌታ ትልቅ ነው።
አሜን።
እሺ ቶሎ በል ቶሎ በል አፍጥንልኝ፣ ቶሎ ሊጨርስ። እሺ።
አንተም በትርህን አንሳ።
አንተም በትርህን አንሳ። መናገር የሚገባህን ነገር ግን ተናገር። ህዝቡ መንቀሳቀስ አለበት አለ። እሺ።
እጅህንም በባሕር ላይ ዘርጋ።
እጅህን በባህር ላይ ዘርጋ። ቀኝ እጃችሁን ብድግ አድርጉ። ከዚህ በኋላ በሉ መንገዴ ላይ የወጣው የክፋት አዋጅ ዛሬ በኢየሱስ ስም ይነቀላል። በላንተ ይሁንልህ በኢየሱስ ስም። መንገዳችሁ ላይ የወጣ የክፋት አዋጅ ይነቀላል። እሺ ቀጥል።
ክፈለውም፣ የእስራኤልን ልጆችም በባሕሩ ውስጥ በየብሱ ያልፉ።
ሃሌሉያ። የእግዚአብሔር መንፈስ ቢሮ ውስጥ ጸልይ በደንብ አድርጎ እየተናገረኝ ነበር። ለማን እንደሆነ ይኸውላችሁ አስገራሚ አስፋልት እየተዘጋጀለት ነው።
ማን አስፓልት እየወጣለት ነው።
አሜን።
ይኸውልህ ገንዘብ የለም፣ ጓደኛ የለም፣ ዘመድ የለም፣ ባለስልጣን የለም። እግዚአብሔር መንገድ እየሰራለት ነው። በጌታ በኢየሱስ ስም ይሁንላችሁ። ሃሌሉያ። ሀደለባንቶ ሲቲኪ ፕራሌ ቤንቴ ጄናስ ቶካፓ። ኢየሱስ ጌታ ነው።
አሜን።
ማንም ያላሰበው አስፋልት አስፋልት ራሱ ኬቴናንቲ መግራ ለቤት ጂና ሱካፓያ አዲስ የሆነ አዋጅ።
አሜን። አሜን።
መጀመሪያ ያላቸው ባህሩን ክፈል የሚል ነው። እስኪ ተከፈለ በሉ።
ተከፈለ።
ቀጥልልኝ። ክፈል አለው።
በኋላቸውም ይገባሉ። በፈርዖንና በሰራዊቱ ሁሉ በሰረገሎችም በፈረሰኞችም ላይ ክብር አገኛለሁ።
ክብር አገኛለሁ። እሺ።
ግብፃውያንንም በፈርዖንና በሰረገሎቹ በፈረሰኞቹም ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ።
እስኪ እንደዚህ በለው፣ ዘንድሮ በለው፣ የኔ አምላክ
ዘንድሮ የኔ አምላክ አምላክ እንደሆነ በኢትዮጵያ ምድር ላይ ይታወቃል።
አምላክ እንደሆነ በኢትዮጵያ ምድር ላይ ይታወቃል። አፍን ክፈትና የኔ አምላክ በል።
የኔ አምላክ።
ድገመውና የጴንጤ አምላክ በል። ዘንድሮ አምላክ እንደሆነ ይታያል በል።
ዘንድሮ እንደሆነ ይታያል።
በኢየሱስ ስም ክብሩ ለእግዚአብሔር ይሁንለት።
አሜን።
አልኩ ተናገር። እሺ ቀጥልልኝ። ድቅመት።
በእስራኤል ሰራዊት ፊት ይሄዱ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ።
እሺ።
የዳመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ዳመናና ጨለማ ነበር።
እሺ።
በዚያም በኩል ግን ሌሊቱ አበራ።
አበራ። እሺ።
ሌሊቱንም ሁሉ እርስ በራሳቸው አልተቀራረቡም።
አልተቀራረቡም። እስኪ ማን ነው የሚስማማኝ ሰው ካለ እስኪ ከዚህ በኋላ በል።
ከዚህ በኋላ እኔና ጠላቴ እንዳንነካካ በመካከላችን ደም አለ።
እኔና ጠላቴ እንዳንነካካ በመካከላችን ደም አለ ይበል። አልደፈርም የሚል ጀግና በደንብ አድርጎ አሜን ይበላል።
አሜን።
ኢየሱስ ጌታ ነው። ከዚህ በኋላ ግንባሬ እሳት ይሆናል። ሟርተኛና ደጋሚ አንተን አይቶ መውደቅ ይጀምራል።
ሙሴም በባሕሩ ላይ እጁን ዘረጋ።
እሺ።
እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባሕሩን አስወገደ።
አስወገደ። በጣም የገረመኝ ትርጉም ነገራችሁ። አሁን በዚህ ቁጥር ላይ ነፋስ አምጥቶ እግዚአብሔር አምላክ መንገድ አዘጋጀለት ለሙሴ ለእስራኤላውያን። ግን ለነዛ ለጠላቶች ግን ወዲያው መንኮራኩራቸው ሲያዝ ያ ነገር ነው በጣም የገረመኝ። አሁን እግዚአብሔር ሲፈልግ ያደርጋል፣ ሲፈልግ ደግሞ እርጥብ አድርጎ አቤት ጠላቶች ሲታሰሩ፣ እስኪ እንደዚህ በሉ፣ እስኪ አቤት በሉ፣ እስኪ ከለምለም ፊት በሉ፣ ጠላቶች ሲታሰሩ ይገርመኛል በሉ። እስኪ እንደዛ አድርጎና ለምለም ይባላል በሉ።
ለምለም ይባላል።
ኢየሱስ ጌታ ነው።
አሜን።
ያላመናችሁ አላችሁ፣ ድገሙና አሁንም እኔ ለምለም ይባላለሁ በሉ።
እኔ ለምለም ይባላል።
በምናችሁ ይሁንላችሁ።
አሜን።
እሺ ንፋስ አመጣ፣ መንገድ ደግሞ አዘጋጀለት። በድንገት ነው። ለማን ቃል ላውጣ? በቅርቡ ሳምንት ባልሞላ ጊዜ ውስጥ አስገራሚ ዜና እንዲሰሙ የሚገርም የሚገርም ተፈልጋል የሚባል አዋጅ እንዲወጣ ከመለኮት ዓለም አስቸኳይ ደብዳቤ እንዳለ ጌታ ማንም ያላሰበ በማንም አይምሮ የለም መንገድ በቅጽበት እኮ ነው። Guyyaattu dhufe guyyaa beekama okkoluu deema ka'eena deema okkoluu deema ka'eena deema። ኢየሱስ ጌታ ነው። እስኪ አሁን የማበሉ እስኪ አልተናገራችሁም። ለእኔ የመነሳት ጊዜ ነው በሉ።
ለእኔ የመነሳት ጊዜ ነው።
ኢየሱስ ጌታ ነው።
አሜን።
ከዚህ ውስጥ እግዚአብሔር አምላክ አሁን ትንቢት እያናገረኝ ነው። ከዚህ ውስጥ ከነዚህ እዚህ ካሉ ሰዎች መካከል ማንም ባላሰበውና ማንም ባልጠበቀው ጊዜ ውስጥ እግዚአብሔር አምላክ ይኸው እንደ ምሰሶ አቆሞ በዓለም ላይ የሚገልጠው ሰው እዚህ ውስጥ አለ።
እዚህ ቆሞ እየዘመረ እያለ ከአንደበቱ በረዶ መሬት ላይ ከወደቀ በኋላ በረዶ ያየ ሰው አለ? በረዶ ነጭ ነጭ በረዶ አይታችኋል? እንደዛ እንደ በረዶ አይነት ነገር ከአንደበቱ አምልጦ እየወጣ አምልጦ እየወጣ አምልጦ እየወጣ እያየው ነበር ከአንደበቱ ላይ። ሰው በጌታ በኢየሱስ ስም ከዚህ ቀን ጀምሮ አንደበት እሳት ይሆናል። የኔ አንደበት እሳት ይሆናል።
እሳት ይሆናል።
ሟርተኛ ይወጋል፣ ይከተላል። Haa ta'u miti hin darba, haa ta'u miti hin darba. ደግ ተዘጋጅ፣ ነግሬሃለሁ። የሆነ እንደ መብረቅ ያለው ነገር ጨረር ከአንደበቴ እየወጣ እያየው ነበር። እግዚአብሔር አምላክ እንደዛ ይገልጥሃል። የኔ ዘመን ነው ብሎ የሚያምን ጀግና ካለ በደንብ አድርጎ አሜን ይበላል። Haa ta'u miti hin darba, haa ta'u miti hin darba, haa ta'u miti hin darba. ችግር እስኪ ያልፋል ብሎ ሆነ።
ያልፋል።
ያልፋል። ወደ እናንተ የትኛውም ቀስት ካለ በኢየሱስ ስም ሰብሬላችኋል። አንብብልኝ፣ አንብብልኝ። እሺ ልጨርስ። አንብብልኝ።
ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባሕሩ መካከል በየብሱ ገቡ።
በየብሱ ገቡ ይላል። ከላይ የሚል ሶስት ነገሮች አሉ። አንደኛ የመጀመሪያ ተከፈለ ነው ምለው። ቀጥሎ ደግሞ ደረቀ ነው ምለው። ቀጥሎ ደግሞ ተወገደ የሚል ነገር አለ። ዛሬ እፍ ልበልላችሁ፣ ከመንገዳችሁ ያለው ማንኛውም ነገር በኢየሱስ ስም ይወገድ።
አሜን።
አንብብልኛው ጨርሻለሁ።
ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው።
ውሃው የእግዚአብሔርን ሰዎች መቋቋም ስላልቻለ ቀጥ ብሎ ቆመና "Hello strangers, come on, come on, come on, you are VIP, therefore you can pass." በጌታ በኢየሱስ ስም መሻገር ይሆንልን። ይኸውላችሁ እናንተ እንግዶች ናችሁ፣ የተከበራችሁ ኪዳን ያለባችሁ የአብርሃም ዘር መዋጥ መበላት መሞት መጥፋት የለባችሁ። ማዶ ተሻገሩ።
አሜን።
ስለዚህ ውሃ እንደ ግድግዳ ቆመና ይለፉ። ከጎናችሁ ላለው ሰው ይሄ አትንቦጫቦጩ አለው። ተሻገር ተብለሃል በለው።
ተሻገር ተብለሃል።
ሂ!
ሃሌሉያ።
አንዳንዱ ስለ ገንዘብ ነው፣ ገንዘብ እንዲወራ የሆነ ነገር እንዲወራ ምናምን ስለመጣ በቃ አፉ እዚህ ወጥቷል። የእግዚአብሔር ቃል ኃይል አለው። በኢየሱስ መሻገር ሆነ። ኢየሱስ ጌታ ነው። እሺ፣ እዚህ የሆነ አምስት ነገር አለና አንብቤ ሊቀመጥ። እሺ፣ ከዛ ምን ሆነ?
ግብፃውያንም የፈርዖንም ፈረሰኞችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው ወደ ባሕሩ መካከል ገቡ።
ገቡ ነው የሚለው፣ ገቡ። እስኪ እንደዚህ በሉ፣ ከዚህ በኋላ በል።
ከዚህ በኋላ አሳዳጄ ወደ ጭንቅ ይገባል።
አሳዳጄ ወደ ጭንቅ ይገባል በላ። በየትኛውም ነገር የሚከሳችሁ ዛሬ ይዋረድ። ምን ያልኳችሁ?
መገለጥ።
የለውም በሉ። የሆነ የተጨበረበረ እውቀት አለ እንጂ መገለጥ የለውም። መገለጥ ቢኖረው ወደ ውስጥ አይገባም ነበር። ግብፃውያንም ወደ ውስጥ እኮ ሮጦ የገቡት ተመልሶ የሚወጡ መስሏቸው እኮ ነው። ሮጦ አሳዶ እኮ ነው ሮጦ ሲገቡ እግዚአብሔር ደግሞ አውቆ ግቡ፣ ችግር የለም ግቡ፣ የምትመለሱ መስሏችሁ ነው። 400 ዓመታት ያስጨነቃችሁት አንሷችሁ አሁን ደግሞ ትከተላላችሁ። ሀይ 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 ጭካኔ አለና ግቡ አላቸው። እነሱ ገቡ ነው የሚለው፣ ገቡ በስነ ስርዓት። እሺ እስኪ እንደዚህ በሉ፣ እጃችሁ እንደዚህ ያደርጋችሁ የኔ ጠላት በሉ።
የኔ ጠላት ዛሬ በድንገት
ዛሬ በድንገት ወደ ወጥመድ ገባ።
ወደ ወጥመድ ገባ።
ኧረ ዓይናችሁን ጨፍኑና ይህን መገለጥ ተጋሩ። እስኪ የኔ ጠላት በል አንዴ።
የኔ ጠላት ዛሬ በድንገት ወደ ወጥመድ ገባ።
ዛሬ በድንገት ወደ ወጥመድ ገባ። በጌታ በኢየሱስ ይሁንልህ።
አንብብልኝ። ሊቀመጥ፣ ቶሎ በል፣ ቶሎ በል፣ እሺ ሊቀመጥ እያልኩኝም በዛ።
ንጋትም በሆነ ጊዜ እግዚአብሔር በእሳትና በዳመና አምድ ሆኖ በግብፃውያን ሰራዊት ተመለከተ።
ተመለከተ። የኔ ጌታ ሁልጊዜ ታማኝ፣ ሁልጊዜ ታማኝ፣ አይቻለው በቃሉ ሲገኝ፣ በቃሉ ሲገኝ። የኔ አባት ሁልጊዜ ታማኝ፣ ሁልጊዜ ታማኝ፣ አይቻለው በቃሉ ሲገኝ፣ በቃሉ ሲገኝ። ኢየሱስ ጌታ። እስከ ጎናችሁ ላለው ሰው አታልቅስ፣ እግዚአብሔር ታማኝ ነው በለው። ሃሌሉያ! ኢየሱስ ጌታ ነው።
ግብፃውያንንም ሰራዊት አወከ።
Okay፣ በደንብ አሁን ተከታተሉኝ። የሆነውን ነገር በደንብ አድርጌ ላሳያችሁ። የመጀመሪያ አሁን ከሚያነበው ክፍል ላይ የመጀመሪያ አወከ ነው የሚለው። አወከ። አንተ እዚህ ቁጭ ብላል፣ በሰፈር ያለው ሟርተኛ ይታወካል። ምን ይሆናል? አኩርፋችኋል። ምን ይሆናል?
ይታወካል።
እስኪ ጠላቴ ይታወካል በል።
ጠላቴ ይታወካል።
የመጀመሪያ ታወከ የሚል ቃል አለ። ቀጥሎስ አንብብልኝ።
የሰረገሎችንም መንኮራኩር አሰረ።
ሁለተኛ ታሰረ። ኢየሱስ ጌታ ነው።
አሜን።
እስኪ ከዚህ በኋላ በሉ አታስፈራረኝ በሉ። ኢየሱስ ጌታ ነው። አሁን አሰረ። ቅድም እኮ እስራኤላውያን ሲራመዱ እኮ መንገዱ እኮ አስፋልት ነበር። ጤናማ እኮ ነው፣ ዘና እያሉ hello አሮን እንዴት ነው ማርያም እንዳለካ ከበሮሽን አንሺ ምናምን እያሉ እኮ መንገድ ላይ ዘና እያሉ አስከትሎ ዘና ብሎ የሄዱት መንገድ ተለወጠ። እስኪ መንገዱ ተለወጠባቸው በል። ተለወጠባቸውና መንገዱ ላይ አሁን በቃ እነሱን ለማሰር የሚገርም ነገር እየሆነ ነው። እሺ ታሰረ ይላል። ቀጥሎ
ወደ ጭንቅም አገባቸው።
ወደ ጭንቅም አገባቸው የሚል ነገር አለ። እዛ ጋ አወከ፣ አሰረ፣ ደግሞ ወደ ጭንቅም አገባቸው ይላል። በጌታ በኢየሱስ ስም ዛሬ አንድ በረከት ልባርክ። በየትኛውም ነገር የሚያስጨንቅ ጠላት ወደ ጭንቅ ይግባ።
አሜን።
እስኪ አልጨነቅም በሉ። እስኪ ጠላቴ ይጨነቃል በሉ። ቀጥሎ ምን አለ?
ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋቸዋልና ከእስራኤል ፊት እንሽሽ አሉ።
ወደ ጆሮ ጠጋ በሉና ሰሞኑ በል፣ በአንተ መንደር ጠንቋዮች ሰፈር ሊቀይሩ ከአንተ ለመሸሽ እየተወያዩ ናቸው በል።
ሰሞኑ በአንተ መንደር ጠንቋዮች ሰፈር ሊቀይሩ ከአንተ ለመሸሽ እየተወያዩ ናቸው።
ሃሌሉያ! ከዚህ ቀን ጀምሮ በአንዳንዶቹ እሳት ይመጣባቸዋል። አባዬ እሳት ይመጣባቸዋል። ደጋሚና ሟርተኛ ይጨነቃል። ሌታሶ ሎብራንቴሳ ካፓዮ ማክራሎቮ ጄናሲ ካፓ ተወያዩ ቁጭ ብሎ ሊሸሹ እኮ ነው። ሃሌሉያ! አባቴ ትልቅ ነው። ከዛ አንተ ደግሞ መዘመር ትጀምራለህ። አታስፈራራኝ ጠላቴ፣
ዞር በል ከፊቴ፣
አታስፈራራኝ ጠላቴ፣ ዞር በል ከፊቴ። ልጨርስ። እሺ።
እግዚአብሔርም ሙሴን እጅህን በባሕሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውም በፈረሶቻቸውም ላይ ይመለሳል አለው።
ይመለሳል። የሚገርማቸው መጀመሪያ ላይ በትሬን አንሳ፣ ለምን ትጮህብኛለህ? በትሬን አንሳ አለው። ከጎናችሁ ላለው ሰው አንተ የምትጨነቀው በሉ፣
አንተ የምትጨነቀው በትርህን ጥለህ ነው።
በትርህን ጥለህ ነው፣ አንሳ በሉ።
አንሳ።
እስኪ ትንሽም ቢሆን ጸልይ በሉ። ብዙ ሰዎች የሚታገሉት ሌላ ሰው በጸለየ ጸሎት፣ በቃ በመጣው ትንቢት፣ በመጣው ምናምን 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 የሚያልፍ መስሎት ነው። እዛ በዛ ነው የምትሆነው። ግን አንተ ራስህ መዋጋት ስትጀምር አዲስ በር እየተከፈተ፣ አዲስ በር እየተከፈተ፣ አዲስ በር እየተከፈተ ወደ ክብር ትሸጋገራለህ።
አሜን።
ኢየሱስ ጌታ ነው።
አሜን።
ከዛ ምን አለ? በቃ ሊቀመጥ። እሺ።
ሙሴም እጁን በባሕሩ ላይ ዘረጋ፣ ባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው።
ጣላቸው። እስኪ ጠላቴ መንቀሳቀስ አይችልም በሉ። እስኪ ተጥለዋል በሉ። በባህር ውስጥ እዛ ጣላቸው ነው የምለው። ተጥለዋል፣ ጣላቸው ነው። አራተኛ ጣላቸው። ትፈራለህ? ከጎኑ ላለው ሰው እስኪ እንደዚህ በሉ፣ የተጣለውን ለምን ትፈራለህ በሉ። ተራመድ እንጂ በሉ። ኧረ ተንቀሳቀስ በሉ። በኢየሱስም ዛሬ አቅም ይሰጣቸው። እሺ፣ የመጨረሻ ሀሳብ እሺ አለ።
ውሃውም ተመልሶ በኋላቸው ወደ ባሕር የገቡትን ሰረገሎችንና ፈረሰኞችን የፈርዖንንም ሰራዊት ሁሉ ከደነ።
ከደነ። የመጨረሻኛው ሀሳብ ነው። እዚህ ቀኝ እጃችሁን ብድግ አድርጉና ጠላቴ በሉ።
ጠላቴ ከእንግዲህ
ከእንግዲህ አይረብሸኝም። እስኪ ተቀብረዋል በላለ።
ተቀብሯል።
በጌታ በኢየሱስ ስም ስልጣን የሚያስጨንቃችሁ ይህ የተቀበረ ይሆን። ኢየሱስ ጌታ። ስለዚህ የስብከት ርዕስ አሳዳጅህ ወደ ጭንቅ ይገባል የሚል ነው። እስኪ ይገባል በሉ።
ይገባል።
ትሰማላችሁ። አንዳንዶቻችሁ ከገጠር፣ አንዳንዶቻችሁ ከዚህ አብረን እንሰማለን። የሰበኩት የእግዚአብሔር ቃል ነው። በትንቢት መንፈስ በእናንተ ላይ አውጄባችኋለሁ። አሳዳጆቻችሁ ወደ ጭንቅ ይገባል። ለእናንተ ግን የነጻነት አየር መተንፈስ ትጀምራላችሁ። በጌታ በኢየሱስ ስም ይሁንላችሁ።
አሜን።
የእግዚአብሔር ሰው ለዚህ ጋብዛለሁ። እንቀጥላለን።